በተለያየ አጋጣሚ ብዙ አይነት ሎጎ እናያለን። ሎጎ ሲንቀሳቀስ ማየትም እየተለመደ ነው። ነገር ግን እንዴት መስራት እንዲሁም እንዴት ማንቀሳቀስ ይቻላል? ሰላም ጤና ይስጥልኝ። ይህ Graphics Tips የ YouTube channel ነው። YouTube ላይ በዋናነት ስለ graphics design፣ ስለ photography እንዲሁም ስለ videography በተመለከተ እንዴት ለሚል ጥያቄ ምላሽ ፈልጋችሁ ለምትመጡ በሙሉ ይህ ቻናል ምላሽ አለው። በዚህ ቪዲዮ Adobe Premiere Pro ን በመጠቀም ለሎጓችን እንዴት አድርገን አኒሜሽን መስራት እና በዚህ መልኩ እንዲንቀሳቀስ ማድረግ እንደምንችል አሳያችኋለሁ። ይህንን አኒሜሽን በመጠቀም የቪዲዮቻችሁን መጀመሪያ እና መጨረሻ በማድረግ እንደ intro እንዲሁም outro መጠቀም ትችላላችሁ። ይህንን ለማድረግ በመጀመሪያ project create እናደርጋለን። Project create ለማድረግ ደግሞ ፋይል ውስጥ እንገባለን። Then new የሚለውን እንጫናለን። በመቀጠልም ፕሮጀክት የሚለውን ስንጫን እንደዚህ አይነት ገጽ ይመጣልናል። ከዛም የፕሮጀክታችንን ስም እንሰጣለን። ለምሳሌ logo animation ብየዋለሁኝ እኔ። በመቀጠል ለፕሮጀክታችን location እንመርጥለታለን። በዚህ አጋጣሚ እኔ desktop ላይ አድርጌዋለሁኝ። እናንተ የፈለጋችሁት ቦታ ማስቀመጥ ትችላላችሁ። Then select folder ካልንለት በኋላ በመጨረሻም create የሚለውን button ስንጫነው የፕሮጀክታችን window በዚህ መንገድ ይከፈትልናል። በመጀመሪያ እንግዲህ የምናደርገው ነገር ምንድን ነው? New item የሚለውን click እናደርግና then color matte እንመርጣለን። ያ ማለት የፈለግነውን አይነት color በማስቀመጥ ለአኒሜሽን የሆነን ዘንድ background እንፈጥራለን። Background ብለን ስም እንሰጠውና okay የሚለውን button እንጫናለን። ስለዚህ ያንን create ያደረግነው ወደ timeline ኣችን እንወስዳለን። Effect ውስጥ እንገባለን። Then noise ብለን እንጽፍና ከሚመጡልን አማራጮች መካከል noise የሚለውን ወደ background ኣችን add እናደርጋለን። ያ ማለት background ኣችን ጥቁር ከመሆኑ የተሻለ ይሆንና በእንደዚህ አይነት መንገድ blurry የሆነ background ይሰጠናል። በመቀጠል ምንድን ነው የምናደርገው? አራት ማዕዘን create እናደርጋለን። ያ ማለት rectangle ውስጥ እንገባና ያንን rectangle ኣችንን drag አድርገን በፈለግነው መንገድ shape እንሰራለን። So effect control ውስጥ በመግባት የ shape ኣችንን ገጽታ ማለትም fill የሚለውን uncheck እናደርገዋለን። በመቀጠል ደግሞ stroke ኡን color እንሰጠዋለን። ያ ማለት አራት ማዕዘኑ ምን አይነት color ይኑረው የሚለውን ነገር ማለት ነው። ስለዚህ ለምሳሌ እኔ ሰማያዊ አይነት ሰጥቼዋለሁ። Then ምንድነው የምናደርገው? የ stroke ኡን size እንጨምረዋለን። ለአራት ማዕዘናችን 3D ወይም ደግሞ እንዲንቀሳቀስ ማለትም አኒሜሽን እንዲኖረው እናደርጋለን። ያንን ለማድረግ ደግሞ አሁንም effect ውስጥ እንገባና basic 3D ብለን በመጻፍ shape ኣችን add እናደርጋለን። በመቀጠል swivel የሚለውን በመጫን keyframe ኦችን አዘጋጅተን ማዕዘናችን እንዲሽከረከር እናደርገዋለን። በዚህ መንገድ ስናስተካክለው አራት ማዕዘናችን ይህንን አይነት look ይሰጠናል ወይም ደግሞ እንዲሽከረከር ይሆናል ማለት። በመቀጠልም ይህንን አራት ማዕዘናችን እንዲሽከረከር ወይም ደግሞ እንደዚህ ከተሽከረከረልን then ምንድነው የምናደርገው? በመቀጠል ደግሞ directional blur እንሰጠዋለን። ያ ማለት directional blur add እናደርግለታለን። Directional blur ደግሞ የሚባለው ምንድን ነው? የአራት ማዕዘናችንን የሆነውን part blur እንዲያደርግ ወይም ደግሞ ደብዛዛ ሆኖ እንዲታይ ማድረግ። Side እና side ኡን blur እናደርገዋለን። እንደዚህ አይነት look ይኖረዋል። በዚያ መንገድ ማስተካከል እንችላለን። Then ቀጣይ የሚሆነው ምንድን ነው? Logo add ማድረግ ነው። በቀጣይነት logo ኣችንን add እናደርጋለን። Then logo ኣችንን adjust ካደረግን በኋላ የ logo ኣችንን Effect እናስተካክላለን። ስለዚህ logo ኣችንን size ኡን በትክክል በአራት ማዕዘኑ ውስጥ እንዲሆን በዚህ መንገድ adjust ካደረግን በኋላ logo ኣችንና background ኣችንን ትንሽ ለጠጥ እናደርገዋለን። ያ ማለት text add ለማድረግ ይመችናል። ስለዚህ የቻናላችንን ስም በ text መልክ የፈለግነውን font በመምረጥ እናስተካክለዋለን ማለት ነው። Then ይሄን ካደረግን በኋላ text ኡ በሚመጣበት ሰዓት አራት ማዕዘኑ shape ኡን የአራት ማዕዘኑ shape ከ text ኡ ጋር match እንዲያደርግ ማድረግ ይኖርብናል። ስለዚህ ይህን ደግሞ ለማድረግ የ shape ኣችንን ቅርጽ እናስተካክላለን ማለት ነው። በ text ኣችን እኩል እንዲመጣልን እናስተካክለዋለን። ይህን ለማድረግ ደግሞ የ shape ኣችን ውስጥ እንገባና አራት ማዕዘናችንን side እና side ኡን በዚህ መንገድ በመለጠጥ እናስተካክለዋለን። ስለዚህ ልክ text ኡ በሚመጣበት ሰዓት shape ኡ ከ text ኡ ጋር fit ያደርግልናል። በዚህ መልኩ ጥሩ look ይኖረዋል ማለት ነው። ቀጣይ text ኡ በሚጻፍበት ሰዓት ምን አይነት effect ይኑረው? ቀጥታ text ኡ ሙሉ በሙሉ ከሚመጣ ይልቅ በእጅ የተጻፈ ወይም ደግሞ type የተደረገ እንዲመስልልን የሚያደርግልንን linear wipe የሚባል የ effect አይነት add እናደርግለታለን። እሱን እንደሚታወቀው effect ውስጥ ገብተን linear wipe ብለን በምንጽፍበት ሰዓት ይመጣልናል። ያንን drag አድርገን ወደ timeline ኣችን እናስገባለን። Then effect ውስጥ በመግባት የ wipe ኣችንን design እናስተካክላለን። እንደሚታወቀው መጀመሪያ add በምናደርግበት ሰዓት text ኡ ከቀኝ በኩል ነው የሚመጣው፣ ወይም ማለትም ባልተፈለገ መጨረሻ ወደ መጀመሪያ ነው እየጻፈ ያለው። ስለዚህ ያንን ነገር ደግሞ እኛ በምን መንገድ እናስተካክለዋለን? Angle ኡን ወይም ደግሞ wipe angle ኡን በማስተካከል በትክክል መንገድ እየተጻፈ እንዲመስል ማድረግ እንችላለን። ያንን ለማድረግ ደግሞ angle ኣችንን እናስተካክላለን። ማለትም የነበረው ወደ 270 በምናደርግበት ሰዓት angle ኡ በዚህ መንገድ shift ያደርግልንና በትክክለኛው መንገድ እየተጻፈ እንዲመስል ይሆንልናል። So ምናልባት ይሄ ነገር እናንተ ጋር በትክክል ይሰራላችሁ ይሆናል። ምክንያቱም የኔ የኮምፒውተር RAM ኤ በጣም ዝቅተኛ ስለሆነች ነው። ለእሱ ደግሞ ይቅርታ ጠይቃለሁ። እንግዲህ በት በት ብለን አቅም ካገኘን RAM የምናስተካክልበት መንገድ ይፈጠራል። እንደምታዩት የ logo animation ኣችንን almost እየጨረስን ነው፣ አስተካክለን እየጨረስን ነው። በዚህ መንገድ የሚያምር የ logo animation ሰርተናል ነው። ቀጣይ የሚሆነው effect ወይም ደግሞ የ sound effect ኦችን መጨማመር ነው የሚሆነው ማለት ነው። ያንን ደግሞ የተለያዩ free የሆኑ sound effect ኦች ይኖራሉ። እነሱን add በማድረግ ከአኒሜሽናችን ወይም ደግሞ ከሰራነው አኒሜሽን ጋር match እንዲያደርግልን በማድረግ effect ኦችን add ካደረግን በኋላ ቀጣይ የሚሆነው almost ስራችንን ጨርሰናል፣ ኤክስፖርት ማድረግ። ስለዚህ ፕሮጀክታችን ወይ ደግሞ ቪዲዮዋችንን ኤክስፖርት ለማድረግ ደግሞ ፋይል ውስጥ እንገባለን። Then ወደታች መተን ኤክስፖርት እንልና ሚዲያ የሚለውን በመጫን ሚዲያችንን ምን እናደርጋለን? ኤክስፖርት እናደርግ። ስለዚህ የቪዲዮዋችንን ስም እኛ በፈለግነው መንገድ ስም እንሰጠዋለን። Then location ንም እንደተለመደው እንመርጥለታለን። Then save በማድረግ ኤክስፖርት የሚለውን button እንጫናለን። ምስሎቻችሁን ከሰራችሁ በኋላ ኤክስፖርት ስታደርጉ ከሚጠበቀው በላይ የቪዲዮ size እየጨመረባችሁ ላስቸገራችሁ ሰዎች መፍትሄ የሚሆን መንገድ አለኝ። እሱን ደግሞ እንዳሳያችሁ ከፈለጋችሁ comment ላይ ኤክስፖርት ወይም ደግሞ ኤክስፖርት አደራረጉን አሳየን እያላችሁ comment ብታደርጉልኝ በቅርብ ጊዜ ለማሳየት ፈቃደኛ ነኝ። Then እንግዲህ የተከበራችሁ የ Graphics Tips channel ቤተሰቦች በሙሉ፣ ዛሬ እንደሚታወቀው እንዴት አድርገን ለሎጓችን አኒሜሽን መስራት እንደምንችል የሚያሳይ የዩቲዩብ ቪዲዮ ሰርቼላችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። መውደዳችሁን ደግሞ በ like፣ በ comment እና እንዲሁም ደግሞ subscribe በማድረግ ፍቅራችሁን ግለጹልኝ። አመሰግናለሁ። አበረታቱኝ፣ ይበልጥ እንድሰራ